እና በብርድ እየተኮራመቱ ነው የሚገኙት ማለት ነው። እና እባካችሁ ድምፅ እንሆናቸው። እኔ እንኳ እንደዚህ ለብሼ ደራርቤ ምናክል ቅዝቃዜው እንደሚሰማኝ እኔና አላህ እናውቀዋለን። የእነሱ ደግሞ እንዴት እንደሚሰማ
في السجن تقريبا 27,000 اثيوبيا. هذول كلهم يعني السجن فيهم يستاهلون فيهم لا. يعني أكثر من 10,000 مسجونين لأنهم ما عندهم إقامة. صحيح هذا يعني حقوق السعودي عربية، يعني احنا لازم كان يعني يتم، لكن احنا آسفين وفيهم يعني ما قدروا يسوون إقامة لأنه غالي. يشتغلون يوميا، مثلا يوم واحد 300، يوم واحد 200، يوم واحد 400 يشتغلون. عندهم بالبيت اثنين ولاد، ثلاثة أولاد، ما يقدرون يدفعون الإقامة لأنه إقامة غالي. هذول الحين مسجونين، يعني عندي.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። አላህ ያክብርልኝ። እንግዲህ ዛሬ እኔም የበኩሌ ድምፅ ለመሆን ነው የመጣሁት። ብዙም ባይመቸኝም በፈለግኩ ሰዓት ቪዲዮ ሰርቼ ለወገኖቼ ድምፅ መሆን ባልችልም በቻልኩት አክል ዛሬ ድምፅ ለመሆን መጥቻለሁ። ፍትህ ሳውዲ አረቢያ ላይ ለሚሰቃዩ እህት ወንድሞቼ፣ ፍትህ ሰሚ ላጡት ወገኖቼ፣ እባካችሁ በምትሰሩት ቪዲዮ መካከል መካከል ላይ ስለ እነሱ ማንሳትን እንዳትረሱ። ምክንያቱም እጅግ በጣም እየተሰቃዩ ነው ያሉ በአሁኑ ሰዓት። ምግብ አይደለም የሰው ልጅ ልብስ ወሳኝ ነገር ነው። ልብስ እያገኙ አይደለም። ኪስ ለብሰው በዚህ ቅዝቃዜ በዚህ ብርድ ለዛውንም ሙከይፍ ተከፍቶ በቅዝቃዜና በብርድ እየተኮራመቱ ነው የሚገኙት ማለት ነው። እና እባካችሁ ድምፅ እንሆናቸው። እኔ እንኳ እንደዚህ ለብሼ ደራርቤ ምናክል ቅዝቃዜው እንደሚሰማኝ እኔና አላህ እናውቀዋለን። የእነሱ ደግሞ እንዴት እንደሚሰማቸው እንግዲህ መገመት አያቅተንም። እንግዲህ እየቆራረጥኩ ነው የምሰራው። እጅግ በጣም ይቅርታ፣ ልጅ እያስቸገረኝ ነው ያለው ማለት ነው። ግን አንድ ነገር ልናገር እፈልጋለሁ በዚህ አጋጣሚ ማለት ነው። የኢትዮጵያ ሕዝብ ዝምታው ምንድን ነው? ለምንድን ነው ዝም ያለው? መቼም በሆነ ባልሆነ ሰላማዊ ሰልፍ እየወጣ ለእኛ ለስደተኞች ለምንድን ነው ዝም የተባለው ማለት ነው? መቼም ልጁ ወይም ደግሞ ዘመዱ የሌለች እዚህ ሀገር የሌለ የለም። ሁሉም ቤተሰብ አለው ስደት ላይ ማለት ነው። ልጁን ወይም ዘመዱ ስደት ያልወጣ ማንም የለም። እና ስለ ስደተኞች ወይም ስለ እስረኞችን ዝም የተባለበት ምክንያት ለምንድን ነው? ለምንድን ነው ዝምታ የተመረጠበት? በአሁን ሰዓት መንግስትም ምንም አይነት ድምፅ እያሰማ አይደለም፣ ወይም ደግሞ ምንም አይነት መፍትሄ እየሰጠ አይደለም። ብሎም እዚህ ሀገር ላይ ወንበር እያሞቁ ያሉት ኤምባሲዎችም ስለ እስረኞች ምንም አይነት እየተናገሩ አይደለም። ዝም እየተባለ ነው ያለው። እኛ ሰው አይደለንም? እኛ ኢትዮጵያዊ አይደለንም? እኛ የኢትዮጵያ ተወላጅ አይደለንም? ወይስ እንደ ሰው አልተቆጠርንም? በእርግጥ መንግስትም ይሁን ህዝቡ ዲያስፖራ ብቻ ነው የተማረ ወይም ደግሞ እውቀት ያላቸው የተማሩ ተብሎ የሚታሰቡት ዲያስፖራ ናቸው። እዚህ ሀገር ላይ ግን ስደት የአረብ ሀገር ላይ የሚኖሩ ምንም አይነት እውቀት እንደሌለው ወይም ደግሞ ያልተማረ ተደርጎ ነው የሚታየው። No፣ ስንት ምሁር ነው እስር ቤት ላይ እያበደ ያለው? ስንት ምሁር ነው እስር ቤት ላይ እየሞተ ያለው ማለት ነው። ስንቶቻቸው የተማሩ እውቀት ያላቸው አገርን ትልቅ ቦታ ማድረስን የሚችሉ ወጣቶች ማለት ነው እንደ ቅጠል እየረገፉ ያሉት። ለምንድን ነው እኛ አረብ ሀገር ላይ የምንታየው ዝቅ ተደርገን የምንታየው ማለት ነው? አረብ ሀገር ላይ የምንገኝ ሴት የምንሆን ወንድ እንደ ተራ ነገር ነው። ያደጉ ሀገራት ግን እንደ ትልቅ ተደርገው ነው የሚታዩት ማለት ነው። ለምን እነሱ ዛሬ ዲያስፖራ ተብሎ የነፃ ትራንስፖርት ምንጣፍ ተነጥፎ መንግስት ከሚቀበላቸው ምን አለ እስር ቤት ላይ የሚሰቃዩትን ወጣቶችን 2000 3000 እንኳ ቢያስገባልን ማለት ነው። ምን አለ ስለነዚህ ስለ እስር ቤት ላይ ለሚሰቃዩት የእውነትን የምናገረው ሁሉ ጠፍቶብኛል። አላህ ምስክሬ ነው። አፌ ሁሉ እየተሳሰረብኝ ነው። ስለ እነሱ መፍትሄ ቢፈለግ ምን አለበት? እውነት እኔ አንዳንድ ጊዜ ራሴን ጠይቀዋለሁ። ሰው ነኝ አይደለሁኝም? ከራሴ ጋር እከራከራለሁ። እንደ ሰው እየተቆጠርን አይደለም። የእውነት እንደ ሰውማ ብንቆጠር ኖሮ ለእኛ መፍትሄ ይበጅልን ነበር። ገባችሁ? ስንት ወጣቶቻችን ናቸው በህጋዊ መንገድ መጥተው ዛሬ ፖሊስ ሲያባረራቸው የሚውሉት ማለት ነው። ለምንድን ነው ዝምታው? ምን እስከሚደረግ ድረስ ነው? ወጣቱ እንደ ቅጠል እርግፍ ብሎ እስከሚረግፍ ድረስ፣ እስከ ሞተው እስከሚያልቁ ድረስ ለምን ዝም ተባለ? ዝም የተባለበት ምክንያትስ ለምን አልተነገረም ለሚዲያው? በዚህ ምክንያት ነው ዝም ያልነው ለምን አይባልም? እኛ እኮ ከምንም አሁንም ራሱ ሚዲያው በሙሉ ስለ ስደተኞች እየተጮኸ በየቪዲዮ ስርስር comment ፍትህ ሳውዲ አረቢያ እስር ቤት ላይ ለሚሰቃዩ እየተባለ አንድም ሰው ወጥቶ ሚዲያ ላይ ስለዚህ ስለነሱ እንኳን የሚያወራ ሰው የለም። አውቃለሁ አገራችን ኢትዮጵያ በጦርነት እንዳለ አውቃለሁ። ሆኖም ግን ስለነዚህ ወጣቶች ለምን ዝም ተባለ? ዝምታው የተመረጠበት ምክንያት ለምን? ሰው አይደሉም? የአላህ ፍጡር አይደሉም? ኢትዮጵያዊ አይደሉም? ታዲያ የኛ ህዝብ ወይም ደግሞ የኛ መንግስት መፍትሄ ያልፈለገለት የየትኛው ሀገር መንግስት ነው ለእኛ እስረኞችን ለእነዚህ እስረኞችን መፍትሄ የሚፈልገው? እና እባካችሁ ስለነዚህ እስረኞች ዝም አንበል። የኢትዮጵያ ኤምባሲ ሳውዲ አረቢያ የምትገኙ እባካችሁ ስለነዚህ ስለ እስረኞችን ዝም አትበሉ። መፍትሄ ስጡን፣ አንለቅ። ወይስ ከዚህ በፊት የመን ላይ የተደረገው አሁንም ሊደረግ ነው፣ ሊደገም ነው? እኔ ፍርሃቴ እሱ ነው። ይኸው አመድ ሆነው ቀሩ የመን ላይ። ስለ እነሱ ማንም የጮኸላቸው የለም። ቀሩ ቀሩ ነው። ዛሬም እንደ ቅጠል እየረገፈ ወጣቱ ዝም እየተባለ ነው። ዝምታ ነው እየተመረጠ ያለው። ግዴታ እኔ እስከሚደርስብኝ ድረስ መጠበቅ የለብኝም። ነገም እንደሚደርስብኝ 100% እርግጠኛ ነኝ። የእነሱ ጣፋንታ እኔም ይደርስብኛል፣ አንተም፣ አንቺ፣ ሁላችንም ማለት ነው። ስለዚህ ካሁኑኑ እንጩህ እባካችሁ፣ ለእነሱ እንጩህላቸው። የኢትዮጵያ ሕዝብ ዝም አትበሉ። የኢትዮጵያ ሕዝብ ሰላማዊ ሰልፍ ውጡ። ስለነዚህ ወጣትን ያሳስባችሁ። እስር ቤት ላይ እየተሰቃዩ እየሞቱ ያሉት ወጣቶቻችሁ ጩሁላቸው። ሰላማዊ ሰልፍ ውጡ። መንግስት ቦታ እየሰጠ አይደለም ለእነዚህ እስረኞች። እና እባካችሁ ፍትህን ጠይቅላቸው። ፍትህ ሳውዲ አረቢያ ላይ ለሚሰቃዩ ወገኖቼ፣ ፍትህ ሳውዲ አረቢያ ላይ በረሃብ በብርድ ለሚሰቃዩት እህት ወንድሞቼ እና እባካችሁ share አድርጉልን። እንደው በዓል ላይ ይዣችኋለሁ። አውቃለሁ ስለ እስረኞች ሲሆን ማንም ዞር ብሎ የሚያይ የለም። ግን መጮኻችንን ወደኋላ እንዳንል የሚያይልን share የሚያደርግልን like የሚያደርግልን ሰው ስለሌለ ዝም እንበል እንዳትሉ። እኛ ካልጮህንላቸው ማንም ሊጮህላቸው አይችልም። እና ምንጮኸው ደግሞ ለእነሱ ብቻ ሳይሆን ለእኛም ለራሳችን ለነጌን ነው። እና ሰላማችሁ አላህ ያብዛልን፣ አላህ ይድረስልን። ሌላ ምንም ነገር አይደለም። አላህ ይድረስልን። ደራሹ አላህ ነውና አላህ ይድረስልን። መፍትሄው በሱ ነው፣ በአላህ ነው የምንጠብቀው፣ መቼም በሰው አይደለም። የሰውማ እንዲህ ነው። እኛ እንደ ሰው አልተቆጠርንም። ሰውማ ዲያስፖራው ነው። እኛ አረብ ሀገር ላይ የምንገኝ ወጣቶች ሰው አይደለንም።
አንዳንዶቻችሁ ለምንድን ነው ዲያስፖራ እያላችሁ comment የምትጽፉት ወይም ደግሞ ቪዲዮ የምትሰሩት ብላችሁ የምትቆጡም አላችሁ። ምን ነው ስለ ስደተኞች ያልቆረቆራችሁ? አረብ ሀገር ላይ የምትገኝ ሴት ለኢትዮጵያ የማትቆረቆር ማን ናት? አረብ ሀገር ላይ የሚገኝ ወንድሞቻችን ስለ ኢትዮጵያ የማይቆረቆሩት ማን ነው? እኛስ ማድረግ ያለብንን ነገር ለኢትዮጵያ አናረግም? ዲያስፖራ ብቻ ነው እንደሚያደርገው? እና እባካችሁ ዝምታችን ጥሩ አይደለም እና ዝም አንበል። ለወገኖቻችን ፍትህን ጠይቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።